በዚህ ስራ እንግዲህ በጣም የተሳካ ስራ ነው የተሰራው በክልላችን። በአጠቃላይ 4.6 ቢሊዮን ችግኝ በክልላችን የተተከለበት ሁኔታ ነው ያለው።
በአጠቃላይ በዚህ ዓመት ያካሄድነው የባለፉት ዓመታትን በህብረተሰብ ንቅናቄም ሆነ በችግኝ ተከላ የራሳችንን ሪከርድ ያሻሻልንበት ጊዜ ነው ማለት ነው።
ወደ 1.7 ሚሊየን ችግኝ ለመትከል ነው የታቀደው። ወደ 1.4 ሚሊየን በላይ አሳክተናል።
በዚህ ዓመት ብቻ 55 ሚሊዮን ችግኞች ለመትከል እቅድ አዘጋጅተን 55.3 ሚሊዮን ችግኞች አሳክተናል ማለት ነው።
እንግዲህ በአጠቃላይ ህዝባችን አጠቃላይ መንግስትን ጥሪ ሰምቶ መልካም ምላሽ ስለሰጠ፣ በእልህ ስለሰራ የሀገራዊም ተሳክቷል፣ የአዲስ አበባ አስተዳደርም ተሳክቷል።
የዘንድሮም ጨምሮ እስካሁን በተሰራ ስራ በሀገራችን በአይን የሚታይ ለውጥ መጥተዋል። እንደ ሲዳማ ክልል እኔ ካለሁበት ቢያነሳ በዚህ አመት 300 ሚሊዮን ችግኞችን መትከል የቻልንበት።
በጠቅላይ ሚኒስትሩ አነሳሽነት የ Green Legacy ስራዎች ከተጀመሩ ወዲህ በርካታ ስራዎች ተሰርቷል። በሚሊዮኖች የሚቆጠር ደን ችግኞች ተተክሏል። በሚሊዮኖች የሚቆጠር ጸድቋል። ይሄም በተለይም በበረሃማነት ለሚጎዳ እንደ ሶማሌ ክልል ለሚመስል ክልል ለየት ያለ ትርጉም አለው።
የዘንድሮም እንደዚሁ ከእቅዳችን በላይ ተከለን ህዝባችን በአንድ ቀን ከሁሉም ወረዳዎች፣ ከሁሉም ቀበሌዎች፣ ክልል ማዕከል አንድ ላይ ወጥቶ ችግኝ የተከሉበት ሁኔታ ነው የነበረው።
ወደ 2 ሚሊዮን ነበር እኛ እንደ አስተዳደር ያቀድናቸው። ከዛ 2 ሚሊዮን አቅደን almost ወደ 2.2 2,200,000 ችግኝ የተከልንባቸው ሁኔታዎች።
አጠቃላይ እቅዳችን ወደ 2.8 ሚሊዮን ችግኞችን ለመትከል ነበረ። ይህን መነሻ ማድረግ ወደ 2.5 የሚሆኑ ችግኞችን አፍልተናል።
የአረንጓዴ አሻራ ከአሁን አምስተኛ ዓመታችንን ይዘናል። የሁለተኛው ምዕራፍ አንደኛ ዓመት ነው ዛሬ ያጠናቀቅነው። አንድ ላይ 32.5 ቢሊዮን ችግኞች ተተክለዋል።
ኢትዮጵያ የጀመረችውን ሁለንተናዊ ለውጥ የማጽናት ጉዞ ሊያቆመው የሚችል ምድራዊ ኃይል የለም። እንበለጽጋለን፣ እንጸናለን፣ እንቀጥላለን። ለልጆቻችን ውብ ሀገር እናስረክባለን።